አለይኩም ወረህመቱላህ ወበረካቱ። እህቴ ፋጡማ እንዴት ነሽ? እስኪ ካሁን በፊት ያው እንግዲህ ውላዳ ያደረግሽው በቤት ውስጥ ጣኢፍ ነውና የወለድሽበት ቤት አውጥተው እንደ ጣሉሽ፣ በወለድሽ በ15 ቀንሽ ጥለውሽ፣ ከዛ ከጣኢፍ እስከ ጅዳ ድረስ 11 ቀን በእግርሽ እነዚህን ሁለት ልጆች አቅፈሽ እንደተጓሽ ሰምተናል። እንኳን ለዚህ ያበቃሽ፣ ልጆችሽም እንኳን በህይወት ተረፉልሽ። እኔ ግን እንደሰማሁት ልጆችሽም ራሱ አንደኛው ልጅ በህይወት እንደሌለና ጣይው ስትባይ እንደነበረ ነው የሰማሁትና ያው እርግዝና መቼ እንደተፈጠረ አላወቅሽም። ስራ ላይ እየሰራሽ አሰሪሽ አውጥታ ስትጥልሽ ነው ከከሚስ ምሽት ወደ ጣይፍ የላኩሽ። ጣይፍ ደግሞ እንደወለድሽ በ15 ቀንሽ አውጥተው ጣሉሽ። 11 ቀን ሙሉ በእግር 170 ኪሎ ሜትር ከጣይፍ ጅዳ በእግርሽ ተጉዘሻል። ልጆችሽ በህይወት ተርፈዋል። አሁን ሰውነትሽ ተመልሷል፣ የልጆችሽም ያንቺም። ነገር ግን እንደሰማሁት በጣም የሚያሳዝን ሁኔታ ነበርና አሁን እኔ የመጣሁት ሁለት ልጆች አቅፈሽ ሜዳ ላይ ወድቀሽ አንስታ ያስጠጋችሽ እህታችን አለች። ጀዛኩሙላሁ ኸይር ማለት ፈልጋለሁኝ ያስጠጋችኋት ሰዎች። አሁን እኛ አሁን ስመጣ ትንሽ ሀሊብ እና ሀፋዛ ነገር ክሬሞች ነገር ይዤልሽ መጥቻለሁ። ነገር ግን እኛ አሁን ልናደርግልሽ የፈለግነው ልጆችሽን አንቺን አሁን እንዳትቸገሪ ወደ ሀገር እንድትገቢ እህቶችና ወንድሞችን አስተባብረነ አገር የምትገቢበትን ትኬት ቆርጠነ ለመላክ እናመቻቻለን የሚል ሀሳብ አለን እና ምን ትይኛለሽ አንቺ?
እኔ ወላሂ እንደናንተ የምለው እናቴ ተሰዳ ሰው ወገን ላይ ነው ያለችው እና እኔ ልጆችን እናንተ በምትችሉበት አቅም ማለት ነው ልጆችን ልካችሁ እነዚህ ሆኜ ልጆችን ባሳድግ፣ አዛ በስተቀር አይሆንም ካላችሁ ደግሞ ያ የእናንተ ፍቃድ ነው የሚሆነው። በእናንተ ፍቃድ ላይ ነው። ማን መተማመን ሰው ስላለ እናንተ ላይ ነው እኔ ማቀርብ የምችለው ማለት ነው። ስለዚህ ይቻ ካላችሁኝ ልጆችን በምትችሉበት አቅም ልጆችን ልካችሁልኝ እኔ እዚህ ሆኜ ልጆችን ላሳድግ።
እሺ ፋጡማዬ፣ አሁን እያልሽኝ ያለሽው አንቺ እኔ የመጣሁት በባህር ነው። ስመጣ የ2 ወር እርጉዝ ነበርኩኝ። ምንም ሳልሰራ ከመውለድ ደረስኩኝ እና ስመጣ ቤተሰቦቼ እናቴ ያላትን መሬቷን ሽጬ ነው የመጣሁት። እነዚህን ሁለት ልጆች ይዤ ስወድቅባት ምንድነው የምንበላው የምንጠጣው? እናቴ በጦርነቱ ምክንያት ተሰድዳ ነው ያለችው። እነዚህ ልጆች ይዤ ስደት ላይ ካለች እናቴ ተጠግቼ እንዴት ነው የምኖረውና ስለዚህ ከቻላችሁ ልጆች ቢላኩ እናቴ ብትቀበላቸውና እኔ ብሰራ የሚል ሀሳብ ነው ያቀረበችው። ኢንሻአላህ እህታችን አብሽሪ፣ ያው ከእህቶች ከወንድሞች ጋር ተነጋግረን አንቺን በምን መልኩ ነው የምንረዳሽ የሚለውን አሳውቅሻለሁኝ። አሰላሙ አለይኩም።
አልጋችንን ለቀን እኛ መሬት ተኝተን እንግዳችንን አልጋ ላይ የምናስተኛ ሰዎች፣ አልጋችሁንም ለቃችሁ ቢሆን እናንተ ሶፋ ላይም ወይ መሬት ላይ ማንጠፋችሁ ተኝታችሁ ሀዘኗን እስክታልፍ ድረስ አብራችሁ እንደ መብላታችሁ እንደ መጠጣቱ የሙት ጓደኛችሁ እንደ ወንድም የምታየው የሙት አደራ ስለሆነች፣ በጽንሷ በሆዷ ጽንስ ስለያዘች የደረሰባት ሀዘን ከባድ ስለሆነ እኛም anytime ልንሞት እንችላለን። Anytime። ስለዚህ አንተም anytime ልትሞትና ባለቤትህ ልትቸገር ትችላለች፣ ወይ አንተም ባል አይታወቅም። ስለዚህ ምንም ብትል እቺ ሰው ምንም ብትል አይፈረድባትም። ለምን ብትለኝ የደረሰባት ሀዘን ከባድ ስለሆነ ብትሳደብ ብታማችሁ አማችን አማችን ብላችሁ ነው እንግዲህ የገፋችኋት። ብታማችሁ እንኳን የእውነት ብታማችሁ እንኳን ራሱ it's okay ብላችሁ ማለት ነው። It's okay በቃ እቺ ልጅ የደረሰባት ሀዘን በድንገት ባሏን አጣች፣ እርጉዝ ናት። እርግዝናና በድንገት የምታፈቅረውን መልካሙን ባሏን ማጣት የደረሰባት ነገር አሳብዷታል ብላችሁ understand አድርጋችኋት እቅፋችሁ ልታስገቧት፣ ያላችሁን እንጀራ ተካፍላችሁ ልትበሉ፣ በቤታችሁ ልታስጠጓት፣ የት ቦታ አለን ሳትሉ፣ ምክንያቱም ባለቤት ከአደጋ የደረሰባት ጊዜ እሷ ከነ ልጇ መጥታ ሳይጠባችሁ አስታማችሁ፣ ለእሷ ሀዘን ጊዜ ግን ሲጠባ
ሳሎን ላይ ነበርን የዛ ጊዜ ታውቃለች እኮ ሀቢባ።
አሁንም ሳሎን ላይ ብታስተኟት ምን ችግር ነበረው? እቺ ሰው ስለምትወዳችሁ እኮ ነው
ሀቢባ፣ አሁንም አልተረዳሽኝም። ይኸውልሽ አሁን ደግሞ ቀብራ ስትመጣ እንግዶችም ስላሉ እኔ ሳሎን ላይ አይደለም ያለው ትንሿን ክፍል ነው የያዝኩትኝና እንግዶችም ስለሚመጡ ያንን እንትን ብለን አስበን እኮ ነው ሚሚ ጋር ሳሎን ላይ እንድትቀመጥ ያደረግነው። ለምን ጠያቂም በጣም በብዛት ስለሚመጣ ገብቶሻል? እዛ የወሰድነው
ግን አሁን ትክክል ነህ። የከፋት ግን ስለምትወዳችሁ ነው። አንድ ሰው የማይወደውን ሰው አይቀየምም። ከማይወደው ሰው ምንም አይጠብቅም። እንደ ስጋ አንተን እንደ ወንድም ባለቤትህን እንደ እህት ስላየች ነው የተቀየመቻችሁ የከፋት። ለምን የሰው ልጅ ከማይወደው ሰው አይጠብቅም፣ ከማያውቀው ሰው ይጠብቃል።
ሀቢባ በጣም
ስለምትወዳችሁ ከእናንተ ብዙ ድጋፍ ጠብቃ ነበር፣ እቅፍ ጠብቃ፣ ፍቅር ጠብቃ ነበረ። ገባክ? ስለዚህ የጠበቀችውን በቃ ባለቤቴን የሚወዱትን የምትወደውን አንተ እንደ ወንድምህ የምታየውን ጓደኛ እሷ ቀብራ ስትመጣ በእቅፍ ትቀበለኛለህ፣ ቤትህን ከፍተህ ትቀበለኛለህ፣ ያለህን ሁሉ share ታደርገኛለህ ብላ ጠብቃ ስለነበር እናንተ ግን ስትለወጡባት ከፋት። አሁን የጠበቅሽውን ፍቅር ስላልሰጠንሽ እንደጠበቅሽው እንደተመኘሽው ስላልሆንም ይቅርታ በላት። እሷም ደግሞ ይቅርታ ትጠይቃችኋለች። ገባክ? ስለዚህ ሴጣንን አታስደስቱት እናንተ እየተጣላችሁ።
እሱ ነገር እኔ ማንም ደስተኛ እንዲሆን አይደለም ማለት በእኛ መጣላት ምናምን ሰው ደስ
ሴጣን ይደሰታል። ሴጣን ደስ ይለዋል እናንተ ስትጣሉ።
የሚገርምሽ እውነታው ማለት ነው አለምንም ጥፋት እኔ አሁን ይኸውልሽ ቲክቶክ ላይ አይደለም እንደዚህ ላይ መውጣት ቲክቶክ እኔ ተጠቅሜ ብዙም አላውቅም። ደረሰሽኛል። እንደዚህ የወጣሁበት ምክንያት ምንድነው? ምን ያህል ምን በድለናት ነው live ላይ ወጣ ጆን እና ሜሪ በደሉኝ አስቀየሙኝ ብላ ስትናገር እንዴት ልቻል? ሰው ያላደረገው ነው ልጅ አሁን ያንቺን ቤት እያየሁት ነው። 4800 ሰው ምናምን live እየተከታተለው ነው እያየሁት ከሆነ ይሄው ከዚህ ሁሉ ከሚያይ ሰው ሁሉ እኔም ሆነች ባለቤቴ በባህሪዋም ሆነ በቃ especially በምንኖረው ኑሮ ሰውን እንበድል፣ ይሄ እሷ ያለችው ባህሪ እኛ ውስጥ ያለ ከሆነ ይናገር ሰው አሁኑን ይናገር። Live ላይ ያለ በጠቅላላ ይመስክር። እንደዚህ አይነት ሰዎች
አሁን ጥሩ ሚስቴን ያልኳትን ማለት ነው። ልንገርህ፣ እዚሁ ነጥብ ልንገርህ፣ አዳምጣ ሀቢባዬ።
ወደኋላ ልንመለስ ነው አሁን እኮ ይኸውላችሁ ሴጣን
ለማግኘት
አይደለም ሀቢባዬ፣ please ልንገርሽ፣ አንዴ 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 please። ምንድን ነው መሰለሽ አሁን ያለውን ማለት ነው ወደኋላ አይደለም። እኔ እንዳልኩሽ እንዳልሽው አንቺንም በጣም ልቤ ነው የተሰበረው። ከምሬን ነው የምልሽ። ከኢትዮጵያ ስመጣ እነሱ ያውቁኛል ብዬ ነው የጠበቅኩት፣ እነሱ ይቀበሉኛል ብዬ ነው ያሰብኩት። Even ብያታለሁ። የሆነ ቦታ እና አህላም ቤት ነበረን፣ ልጅ ያውቀዋል እሱ፣ ልጆች አሉ ምናምን ምናምን ሲጮሁ እኔ በጣም ጭንቀት ያዘኝና ወደ ቤት ሄደ፣ ወደ እነሱ ቤት ሄድና ወይኔ ሜሪ እዚህ ሲሆን እኮ እረፍት ይሰማኛል ራሱ ብያታለሁ ለእሷ። እሺ እና እነሱ ያቅፉኛል የሚለውን ነበር ሀሳቤ ላይ እንጂ ብድር አለሽ እንደዚህ ክፈይ፣ እንደዚህ እንደዚህ አድርጊ፣ እንደዚህ ሁኚ ብሎ ሊገፈትሩኝ ብዬ ከና አላሰብኩም። ከዛ በኋላ አሁን የገባችው ልጅ እነሱ ጋር ነበረች።
አሁን እኮ የጠየኩሽ አንቺ መተሽ
እነሱ ጋር ነበረች።
የጠበቀችው ፍቅር ስላላገኘች ነው። በቃ ስለምትወዳችሁ እንደ ቤተሰብ ስላየቻችሁ።
አውቃለሁ ሀቢባ አውቃለሁ፣ በጣም የምረዳ ሰው ግን
ሀቢባዬ ምን መሰለሽ ሀቢባዬ፣ አንድ ነገር ልነግርሽ የፈለኩት አንዴ ዝም ብታስበይልኝ ጥሩ ነበረ። እሱ ልነግርሽ ማለት ነው።
ጆን አንዴ አንዴ ladies first፣ ለሴት ቅድሚያ እንስጥ፣ ለሴት ልጅ ቅድሚያ እንስጥ። እሺ።
እንዴ መታም እንኳን ከዛም ተመልሰ እንኳን ከጥፋት አትታረምም ወይ ነው እኔ
አንዴ mute ላደርግህ ነው፣ እሷ ታውራ። እሺ ቀጥይ።
አሁን ብሎ ላለውን ከምሬ ነው አንቺ እንዳልሽውን ስለጠበቅኳቸው ነው የከፋኝ እንጂ ብዙ ሰው እኮ ራቀኝ ያለ በእነሱ ምክንያት ምንም አልመሰለኝም። ምክንያቱም already በዛ ሰዓት ተባበሩኝ ነበሩ፣ ሄዱ። ከሄዶ ጋር ትሄጅም በቃ ተሰናበትኳቸው። በጣም ብዙ ጊዜ ለቡታጅራ ባለ ምግብ ቤትን ነግሬያታለሁ። ሰብስቢያቸውና በሰውን የመሰላቸውን በሶስት ሰዎች ምክንያት የተቀየሙኝን ይቅርታ ማለት እፈልጋለሁ፣ ማናገርን እፈልጋለሁ ብዬ በጣም ብዙ ጊዜ ጠይቄያታለሁ። እንድንሰበሰብ ፈልጋለሁ ብዬ ምክንያቱም ቅድም እንዳለው በጣም መልካም ነገር አድርጎልኛል። እኔ በእኔ አቅም አልወስደውም ነበረ ኢትዮጵያ። በእኔ አቅም አሁን ያለሁበት ቤት አልኖርም ነበረ። ምናልባት ጎዳና ተዳዳሪ ሆን ነበረ። ልጅ ይዤ እርጉዝ ነኝ። ምንም ነገር እጄ ላይ አልነበረም። እሺ እና ታዲያ ሚስት እንትኑን ሚስቱን እኔ በቃ ለእኔ በጣም እንደምትወደኝ ነበረ እኔ የማውቀው፣ እኔ የማስበው። ሰው እኔ ወደዋለሁ እንጂ ወደኛል አይባልም። ግን ደግሞ እኔ የምትወደኝ ነበረ የሚመስለኝ በምትናገረኝ ቃላቶች። ለዛ እኔ ክፉ ታደርገኛለች ብዬ አላሰብኩም። Okay፣ ለእሷ በጣም መጥፎ ሴት ሰው ሲጠይቃት ኧረ በጣም መጥፎ ሴት ናት አታውቋትም እኮ ራሄል። እኔ ምንም አይነት ቃላቶች አልተናገርኳትም። ምንም የሚያስከፋት ነገር ምንም ነገር ያልኳት ነገር የለም። ለሸዊት እምልሽን ያለሁት አለቻት። ራሄል የምታውቂያት ሴት አይደለችም፣ በጣም መጥፎ ሴት ናት። Even እሱ ቀደመን ሞተ እንጂ ከ license ኡ እኛ እናስወጣው ነበረ። 40% የእሱ ነው፣ 30% የሁለቱንም ነው ያለው የ license ኡን ማለት ነው።
ግን ልናስወጣው ነበረ እሱ በሞት ቀደመን እንጂ ብሎ ላለውን ውሸት ነው። ምክንያቱም እንዳልኩሽ አህላ የምትባላለች፣ ጆኒ አጭሩ አለ። በቡታጅራ ላይ ሰብስቢያቸው ባለቤቴን እሱን የራሱን ኮታ ይውሰድ፣ እኔ የራሴን ኮታ ወስዳለሁ፣ በቃ በየግላችን እንስራ ብሎ ሲል እኔ ባባዬ አይሆንም፣ አብራችሁ ነው ስራ የጀመራችሁት፣ አብራችሁ ነው የምትሰሩት። ስለዚህ ትልቅ ሰዎችን እጠራለሁ፣ ትነጋገራላችሁ ብዬ እኔ ለምኜ ወስደውና ቡታጅራ ላይ ሂደን አነጋግሬያቸዋለሁ። አሁን ምንም 5 ሳንቲም አላደረገም ብሎ ለሚለውን ያኔ በተሰበሰብን ሰዓት ይሄ ቃል ማለት ይችል ነበር፣ አይችልም። እሱ ግን ምንድን ነው ያለው? እኔ ከአንተ መለየትን አልፈልግም፣ እኔን አንተን ተማምኜ ነው ይሄ ስራ የጀመርኩት። Even ኮታችን እንለያይ ብሎ ሲለው ማለት ነው። ኮታዬን ስልኩን የተሰረቀው ሲጀመር ይሄ ሙሉ ሀቅ እዛ ጋር እንዳለ ስለሚያውቁ ነው የተሰረቀው። ሙሉ ሀቅ አለ እዛ ስልክ ላይ፣ ገብቶሻላ? ምክንያቱም ሁሌ ሲጻጻፉ
እየካሰሽ ነው ሪች። አሁን ወደኋላ አንመለስም። ፈጣሪ ማንጋ ሀቅ እንዳለ ምን የት እንዳለ ሁሉም ነገር አይቷል። ፈጣሪ እንዲከሰሽ እድል ስጪው። አሁን እየካሰሽ ነው። ከእኛ ጋር ተገናኝተሻል። እኛ እየረዳንሽ ነው። እስከ መጨረሻው ከጎንሽ እንቆማለን። ስለዚህ አሁን እናንተ ሰላም አውርዱ። ገብቶሻል?
አሁን አይ
ማስረጃ ሲያዝበት ህግ ይከሰሳል። ማስረጃ የሌለው ነገር ለፈጣሪ ነው የምታዩ።
መክሰሴ አይደለም። አሁን ስታወራ የሰማሁት
እኔ ሲጀመር ይኸውልሽ አጋጣሚ በዚህ እንትኑ ዙሪያ ስለመጣ ለልጅቷ ብድርሽን ውሰጂ ምናምን ምናምን ብሎ እንትን ሲሏት እንትን ብሎኝ ነው እንጂ እኔ ለእሷ አናግሬያታለሁ። ለእሷ ደግሞ እንደዛ
ያለፈውን ሁሉ ትታው ነበር። አሁን
አዲስ ተመለስ። እኔ አሁን እኔ ከእሱ የምፈልገው
እርዳታ ሲሰበሰብላት እኛ ቤት እዚህ ቤት፣ ቆይ ወንድሜ ልንገርህ፣ አሁን እሷ ሁሉን ነገር ትታው በሰላም ተቀብለው ችግሯን ተቀብለው እናንተም የገፋቿትን ስለምትወዳችሁ ከፍቷት አልቅሳ ለፈጣሪ ሰታ ትታው እኛ ጋር መጥታ እርዳታ ሲሰበሰብላት ልንገርህ፣
እግዚአብሔርን እንፍራ። እኛ ሰው እኮ ነን። እንዴት ነው የምንገፋት? እሷን እንደዚህ የሆነችን ሰው እንዴት ነው የምንገፋው? እኛ ጭንቅላት የለንም እንዴ? ለሸዊት ደግሞ አለች የምትለውን ነገር በእግዚአብሔር ሀቢባ ሸዊትን አሁን live አስገቢያትና እሷ እውነቱን ትናገር። እንደዚህ አይነት ነገር የለም። ሜሪ ማማችኝ ሜሪ እንደዛ አለች የምትይም ከሆነ ማን ነው ያለሽ? ለምን አትጠይቂም? ያለሽን ሰው ለምን
አትቀበሉ? ሁለታችሁም ወሬ አትቀበሉ። በቃ ወሬ ጥሩ አይደለም። ወሬ እናንተም አትቀበሉ፣ አንቺም አትቀበሉ።
ጥሩ አይደለም።
ይቅርና ሌላ ነገር ይቅርና ማለት ነው። እኔን አንድና አንድ የከፋኝ የልጄን ልብስ ካርቶን ካርቶን ያልኳችሁ፣ ካርቶን የልጄን ልብስ አስቀምጡልኝ ያልኳችሁ።
እሱንስ እሺ፣ ይኸው
ተከራይ ቤቱን እንዴት ይውጣ ነው ያላችሁ። የሚከራይ ሰዋችን የት እንዴት ብሎ ይውጣ ነው ያለችኝ። ለካርቶን ልብስ ሮቤል ቢሆን ብለህ አስብ። ጌታን አንተም ታውቀዋለህ። ሮቤል ቢሆን የቤታችሁ እቃ ነበረ ሰብስቦ እሱ ወጥቶ ነበረ እሱ የሚያስገባችሁ። ይሄ ማንንም ጠንቅቆ የሚያውቅ ነው።
አይደለም እኛ ቤትና ጓደኞቿን ሁሉ ለምን አይደለ እንዴ ባለቤቴ እቃሽ እንዲቀመጥ ያደረገችው? ኧረ ተው እግዚአብሔር።
በስመ አብ